ነው ስም?
ሀብታሙ ካሳሁን እባላለሁ።
ከየት ነው የመጣው?
ከአርሲ ነገሌ።
ከአርሲ ነገሌ። አጨብጭቡለት። እሺ፣ ለምንድን ነው ወደፊት ለፊት የመጣው?
ይቅርታ የምጠይቀው ሰው አለ።
ማንን?
እናትና አባቴን በመጀመሪያ፣ ከዛ እህትና ወንድሞቼ።
ሳስተምር ምን ተረዳ?
እኔ ስታስተምር ዮኒ መጀመሪያ እሁድ ነው የመጣ ነው አይደል? እሁድ መጣው። ያው የኔ ችግር ሱስ ነው። ጫት እቅማለሁ፣ ሲጋራ ጨሳለሁ፣ አልኮል ወስዳለሁ። ስለ ሶስቱም ነገር አስተምርሃል በደንብ አድርገህ እንደሚጎዳ፣ እንዴት መተው እንደሚቻል። እሁድ ሳጨስ ነው ያልኩት። መጣው እና በአንድ ጊዜ የሆነ እነካለው ብዬ አልጠበኩም። ወይ ሐሙስ ወይ ሮብ ምናምን አርብም ቢሆን ምናምን ብዬ
መድቦ ነው የመጣው። እሁድ ነው ዛሬ። በአንዴ እሁድ፣ ሰኞ፣ ማክሰኞ፣ አርብ አካባቢ ቅዳሜ ሊወጣ እኮ ነው። ስንተኛ ነው? እኔና እሱ የምንተዋወቀው በልጅነት ነው። የ elementary ተማሪ ሆነን። ሀብታሙ ማለት ይሄ አሁን የምታዩት መልኩ የሱ አይደለም። በጣም ቆንጆ፣ በጣም ቀይ፣ በጣም የሚያምር፣ እሱም ወንድሞቹ፣ አባቱ በጣም የሚለፋ የሚደክም፣ ከማንም በፊት በእኛ ከተማ ገንዘብ የነበረው፣ በልጆቹ ምክንያት ግን ብዙ ዋጋ የከፈለ ሰው ነው። ሳየው ከእናንተ መካከል ውስጤ ተረበሸ እና ውስጤ ሆዴ ተረብሸዋል። ግን ጉዳቱ ስላናደደኝ እንደዚህ አየሁትና ሄድኩ። እሺ ቀጥል።
እና ያው እሁድ መሸ፣ ሰኞ በሌሊት እንግዲህ ለትምህርት ነው የመጣ ነው። መልካም ወጣት እንደ ንስር ነው የተማርነዋል። ከዛ ውስጥ እንግዲህ እኔን የለወጠኝ ማለት ነው ንስር ራሱን ለማደስ የሚያደርገው ጥረት ማለት ነው። ለራሱ ይቅርታ የለውም፣ ምህረት የለውም ማለት እንዴ እየደማ እየተሰቃየ ነው። ማንቁርቱም ካረጀ ጥፍሩም ካረጀ ነቃቅሎት አጋጭ
The same word ነው የሚደግመው አይደል? አጨብጭቡለት። እሺ።
በቃ አጋጭቶት ንቅልቅል አድርጎት ከዛ በኋላ እንደ አዲስ ታድሶ እንትን ይላል። በቃ ይታደሳል ማለት ነው። እዛ ጋ አሁን መልካም ወጣት ለራሱ ይቅርታ የማያረግ ነው አልክ አንተ ደግሞ እንደ ንስር ጨክኖ እየደማም ቢሆን ያለበትን ችግር ማስወገድ እንዳለበት እኔ ለራሴ ብዙ ጊዜ ይቅርታ እያደረኩለት ስሸውደው ነው የኖርኩት ራሴ። እና ወደ 17 ዓመት አጭሻለሁ ምናምን ሱሰኛ ነኝ። ግን በዛ አመታቶች ውስጥ ለራሴ ይቅርታ እያደረኩ እስኪ የዛሬ አመት አቆማለሁ ወይ ከ3 ወር በኋላ አቆማለሁ፣ ከ2 ወር በኋላ አቆማለሁ እያልኩ ብዙ ራሴ ለራሴ ይቅርታ እያደረኩ ስሸውደው ኖሬያለሁ። የሚገርመው ነገር ግን ሰኞ ያንን አስተማርከናል። ይሄው ዛሬ አራተኛ ቀኔ ነው። ምንም ነገር የለም።
አጨብጭቡለት በደንብ በደንብ በደንብ። ስንተኛ ነው እሱ? በእውቀት የሆነ ውሳኔ ደግሞ ጉልበት አለው። እሺ።
በቃ ወሰንኩ። ያው እናቴም በጣም ታዝንብኝ ነበረ። መቼ ነው እግዚአብሔርን የሚያስበኝ ምናምን እያለች፣ እኔ ምንም አላጣውም፣ እውቀትም አለኝ ገንዘብም አላቸው። ግን አንተ እንዳልከው መኪና ብንገዛለት ደግሞ ወይ ሰክሮ ወይ ቅሞ ተጋጭቶ ይሞታል። ምን እናርግለት ሁሉ ነው የሚሉት። እና ከራሱ ጋር የተጣላ ሰው ምንድን ነው ማን ያስታርቀዋል? ገንዘብ ነው ሀብት ነው? መኪና ብገዛለትም ብር ብሰጠውም አይሆንም፣ መፍትሄ አይሆንም። ከራሱ ጋር ሲታረቅ ነው ሰው። እና በዛ ጭንቀት ውስጥ ነበሩ ቤተሰቦቼ፣ ምንም ሊያደርጉልኝ አልቻሉ። እግዚአብሔር ግን ወደዚህ ቦታ አምጥቶኛል። ይኸው ስመጣ ፊቴ አሁን ጠዋት ሳየው ፊቴ ደስ አለኝ። ስመጣ
አጨብጭቡለት እንደገና።
ልልህ ነበር አንተ ቅድመኝ።
እሁድ ዕለት ተገናኝተናል ካስታወስክ ይሆን እዛ ያን የነበረኝ ፊቴ እና የእሁዱ እና ያሁኑ አንድ ነው። የእኔ ሰውነት ደግሞ ሞኝ ነው። 2 ቀን ስተው ማለት ነው ስቀንስ እንኳን ፏ ይላል። እና ጠዋት እዚህ ሽንት ቤት ተጠቅሜ ምናምን ፊት እንዴ የእኔ ፊት ነው እንዴ? ኧረ አበራብኝ ምናምን።
ምን ስለ ሰዎቹ before and after ሳሳይ ምን ተሰማ?
በጣም በቃ ምን ያህል ክፉ እንደሆነ እኔም አውቀዋለሁ። ጠጥቼ ምናምን ጠዋት ላይ አንዳንድ ፊቴን ሳየው ወዴት እየሄድኩ ነው ያለሁት ምናምን እላለሁ። በዛ ላይ አጎበሩ ምኑ በቃ ቃጠሎ በቃላት ለመግለጽ ይከብዳል።
ቴዲስ፣ ቴዲ እንዴት ነው?
ቴዲም ደህና ነው አሁን ሰላም ነው። እና ያው የሚጠቀሙ ልጆች ያውቁታል እንግዲህ ስቃዩን። እግዚአብሔር ከዛ ነው ያወጣኝ። አመሰግነዋለሁ።
ማን የሸኘህ ወደዚህ ስትመጣ?
እናቴና አባቴ ናቸው። በመጀመሪያ ደረጃ አባዬ ይቅርታ፣ ያው በድዬ ያለው ረጅም ዓመት ሁልጊዜም ትማረርብኝ ነበር። አሁን ግን በቃ ተለውጫለሁ። ከዚህ በኋላ የድሮ ሀብታሙ አይደለሁም። የድሮ ሀብታሙ ካሳ አይደለሁም። አዲስ ሰው ሆኜ እየመጣሁ ነው። እናቴ ደግሞ እናቴ በጣም ተማረሻል አውቃለሁ። በጣም አዝነሻል። መቼ ነው የምታስበኝ እያልሽ ነበር። ዛሬ አሰበሽ። ይኸው እግዚአብሔር አዲሱን ሀብታሙን አሁን እየመጣ ነው ወደ ቤትሽ እና በይቅርታ ተቀበይኝ ነው የምለው። እህቶቼም እህቴ አዜብ እና መሰረት፣ ቴዲ፣ በረከት እናንተም ሁልጊዜ ስለ እኔ እንዳሰባችሁ ነው፣ ሁልጊዜ እንዳዘናችሁ ነው። በቃ አልፏል። የሱሰኝነት ጊዜ አልፏል። አሁን አዲስ ሰው ሆኜ እየመጣሁ ነው።
እግዚአብሔር ለእኔ ይራራ፣ ያደፈ ልብሴን አውልቆ ሌላ ለብሰኛል። ኦ ጌታ ፍቅሩን ይመግበኛል፣ መንፈሱን ያፈስልኛል፣ እጽናናለሁ ኦ ለዘላለም።
ወዳችኋለሁ። እንግዲህ ያጠፋሁትን ሁሉ ክሳለሁ።
አንተ አሁን የአባትህን ስራ ብትረከብ ብትሰሩ እና እንደነበረው opportunity ምንም ይሆን ይመስልህ ነበር? ብዙ ብዙ opportunity ነበረ። እኔ ሀብታሙን ሳቀው እኛ የመንግስት ትምህርት ቤት ነው የምንማረው፣ ሀብታሙ ደግሞ አድቬንቲስት ነው የሚማረው። እኛ በእግራችን ሄደን ነው የምንማረው፣ ሀብታሙ በሰርቪስ ሄዶ ነው የሚማረው። እኛ በአመት አንዴ ነው ልብስ የሚገዛልን፣ ሀብታሙ በጣም ዘናጭ፣ ይህ አይደለም መልኩ። አባቱ ማደያ አላቸው እና ግን ከእለት ወደ ዕለት አብዛኛው የእነሱ ነገር discourage እያደረጋቸው እንደሄደ አይደለ?
አዎ ልክ ነው። አባካኝ ነበርኩ። ስራዬን በአግባቡ አልሰራም። በቃ ለሱሴ ነው ቅድሚያ የምሰጠው።
አሁን ግን ትናንት ምናልኩት ለዛ ልጅ አልመሸም፣ ገና ጠዋት ነው።
አሜን ይሁን።
አይደል?
አዎ።
ወድሃለሁ።
እሺ ይሁን። እኔም እወድሃለሁ።